ማህበራዊ ሚዲያ ሀሳቦችን፣ ዜናዎችን፣ መረጃዎችንና ሰነዶችን እንድንለዋወጥ የሚያስችል ሲሆን አንድ ሰው ይህንን በድር ላይ የተመሰረተ መድረክ በኮምፒውተር፣ ታብሌት ወይንም ስማርትፎን መታደም ይችላል። ዘርፉ ከመረጃ ልውውጥ አንስቶ የህብረተሰቡን ሕይወት መለወጥ የቻሉ መልካም ምግባሮች የሚካሄዱበትን ያህል የማህበረሰብ እሴቶችና ስነ ምግባሮች ላይ ፈተና መደቀኑን በርካታ ጥናቶች ያመላክታሉ። ይዘት ፈጣሪዎች በፍጥነት ገንዘብ ለማግኘት ሲሉ የሚያጋሯቸው ከህብረተሰብ አኗኗርና ልማድ የወጡ ይዘቶች ማህበረሰቡ ላይ የሚያደርሱት ተጽዕኖ ቀላል የሚባል አይደለም። በሌላ በኩል ደግሞ ማህበራዊ ሚዲያ በተለያዩ የውበት መጨመሪያ ወይንም ኢፌክቶች የበለጸጉ ከመሆኑም ባሻገር በተለይም ምቾቶች፣ ቅንጦቶች ወይንም መልካም የኑሮ ክፍሎች ተደጋግመው የሚታዩበት መሆኑ በሌሎች ማህበራዊ ሚዲያ ተጠቃሚዎች ላይ በጎም ሆነ መጥፎ ተጽዕኖ ማሳደራቸው አይቀርም።
ሁለት አይነት ስሜት ይሰማኛል። አንደኛው inspire የሚያደርግ ነገር አለ። እኔም ወደፊት እንደነሱ መሆን እፈልጋለሁ ብዬ መነሳሳትን ይፈጥርብኛል። አንዳንድ ጊዜ ደግሞ ያው ከራስሽ ህይወት ጋር ታነጻጽሪያለሽ እና ያው የበታችነት ስሜት ምናምን ይሰማል።
በማህበራዊ ሚዲያ የሚጋሩ ማንኛውም አይነት ይዘት ያላቸው ጉዳዮች የሀገሪቱን ብሎም የማህበረሰቡን ሁኔታ ያገናዘቡ ሊሆኑ እንደሚገባቸው ጭምርም ነው ያነጋገርናቸው የማህበራዊ ሚዲያ ተጠቃሚዎች ያነሱት።
Social media ላይ እንደዚህ አይነት ነገር የሚሰሩ ሰዎች የማህበረሰቡን ልብ መጀመሪያ ቢያዳምጡ ብዬ አስባለሁ። ካሉበት ከማህበረሰብ ከ culture ኣችን ጋር የሚሄድ ነገር ከሆነ ሰውም ብዙ ቅሬታ ላያነሳበት ይችላል። ነገር ግን ቀጥታ ከውጭው እንዳዩት አድርገው ከሆነ implement የሚያደርጉት ይሄ ጥሩ ነው ብዬ አላስብም።
አንዳንድ ነገሮችን ስታሳይ ለቦታው የሚመች፣ ለጊዜው የሚመችና ስለምን ልትናገሪ እንደሆነና አካባቢ ምን ላይ ነው ያለው፣ ሀገሪቷ ምን ላይ ነው ያለችው የሚለውን ነገር assume መደረግ መቻል አለበት።
አንድን ሰው ለበጎም ሆነ ለመጥፎ ተግባር የሚመራው በአይኑ የሚያየውና በጆሮ የሚያደምጠው ጉዳይ ነው፣ እንደ ስነ ልቦና ባለሙያዋ ፍሬወይኒ ረታ ገለጻ። ለዚህም በማንኛውም መንገድ ወደ ሰው ልጅ የሚተላለፉ ሀሳቦች ጥንቃቄን ይሻሉ። በእርግጥም ትኩረታቸውን ዜጋን በተለያየ መንገድ ለማስተማር የኑሮን ሂደት ማሳየት ላይ ያደረጉ የይዘቱ ተጠቃሚዎች ሊኖሩ እንደሚችሉ ይታመናል።
አንዳንድ ሰው መነሻው የእውነት ሰው ለመርዳት ድሮ ላይ የነበረውን እምቅ ችሎታ ክህሎቱን አውጥቶ ለማህበረሰብ ለማገልገል እምቅ ችሎታውን እንዴት በቃ ከሰዎች ጋር ባለው አካሄድ ላይ ግንኙነት ፈጥሮ መታየትም አይደለም የሚፈልገው፣ መሰማትም አይደለም የሚፈልገው፣ ግን ያንን ችሎታውን ማውጣት ነው። አንዳንዱ motive እንደዚህ አለ። ያንዳንዱ motive ግን ልክ እዚህ ጋር ሲመጣ ትንሽ ሞባይሉ ሲቀየር፣ አለባበሱ ሲቀየር፣ መልኩ ሲቀየር ወይ መልኳ ሲቀየር motive ያስታውቅሻል። Facial expression ያስታውቅሻል፣ አካሄዱ ያስታውቅሻል። ይሄ ምንድነው ታዲያ ተጽዕኖ እንዴት አያደርግም? ተጽዕኖ ያደርጋል።
የማህበራዊ ሚዲያ ይዘት አቅራቢው እሳቤ ምንም ይሁን ምን ጉዳዩን መርጦ መመልከት ደግሞ የተጠቃሚው ኃላፊነት መሆኑ ይታመናል። በዚህ ሁኔታ ላይ የስሜት መለዋወጦች የሚኖሩ ከሆነ ግን ችግሩ አሁንም ተጠቃሚው ላይ ነው ይላሉ የስነ ልቦና ባለሙያዋ።
እነዛ ሰዎች በነገርሽ ላይ ሰዎች ናቸው። የቤታቸውን ውበት ቢያሳዩ፣ የልጆቻቸውን ውበት ቢያሳዩ፣ የገንዘብ መጠናቸውን ቢያሳዩ በመጨረሻው በነገርሽ ላይ ሰዎች ናቸው። አለቀ። እነዛ ሰዎች ያደረጉትን የሚያየው ሰው ማድረግ ይችላል። ግን ምንድነው ትልቅ ልዩነት የሚፈጠረው ያንን ሰው በማግዘፍ ራሱን ይሄኛው ሰው ደግሞ በማሳነስ በጣም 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 ብዙ ጉዳት እንዲኖረው ያደርጋል። ስለዚህ የምናያቸው ነገሮች ራሱ ከእውነት አንጻር ምን ያህል እውነት ናቸው።
ይሁን እንጂ የቅንጦት ሕይወትን ማሳየት ወይንም ለማሳየት መጣር ከራስ ጋር ከሚጀምር ግጭት አንስቶ በርካታ ተጽዕኖዎችን እያሳደረ እንደሚገኝ ይገልጻሉ። ለዚህ ደግሞ ባለሙያዋ በስራቸው የተመለከቷቸው በርካታ ሁኔታዎች ማሳያ ናቸው።
በጣም ብዙ ሰዎች የማንነት ቀውስ ገጥሟቸዋል። ከስራቸው በጣም ወደ ኋላ ቀርተዋል። እኔ እንኳን በግሌ ማውቃቸው ህጻናቶች ወደ ይሄ counseling መጥተው የሚያማክሩ ሰዎች በዚህ ምክንያት ትዳራቸው የፈረሱ ሰዎች አሉ። በዚህ ምክንያት ጥሩ የነበረ ህይወታቸው በጣም ወደ ተግዳሮት የገጠመው ነገሮች አሉ። አንተ እነ እንትና እንዲህ እየሰሩ አንተ እስከዛሬ ቁጭ ብለሃል፣ እነ እንትና እኮ ጓደኞች እኮ እዚህ ደርሰዋል፣ አንተ ግን እስካሁን ድረስ እዚህ ነው ተባብለው ትዳራቸው የፈረሱ ሰዎች አሉ። እንደነ እንትና ለመሆን ብላ ገብቶሻል እየተበደረች መኪና መንዳት፣ እየተበደሩ ቤት መግዛት፣ የሌለውን መኪና ተደግፎ ፎቶ በመነሳት በጣም የሚያሳፍሩ፣ በጣም የሚያስደነግጡሽ ሰዎች የሌላቸውን ነገር አሁን አንዱ social media ላይ ሲለቀቅ by the way ፊታቸውን እንዲሆኑ ሰዎች የሚወዱትን ነገር አድርገው ነው። እና አንዱ social media ይሰራልሻል፣ edit ያደርጋል፣ አፍንጫን edit ያደርጋል፣ ጆሮን edit ያደርጋል፣ ቅንድብን edit ያደርጋል። ያንን ሁላ በማድረግ ከዛ ሰዎች ትክክለኛው ማንነታቸው ሲታይ ግን እንደዛ አይደሉም። እና ያንን ደግሞ እንደገና ባለማግኘት ያንን ነገር በመፈለግ ያንን ለማስቀጠል ብለው ገንዘባቸውን የጨረሱ ሰዎች አሉ፣ time ኣቸውን የጨረሱ ሰዎች አሉ፣ ካርዳቸውን አጠቃላይ ይሄ ያመጡትን ነገር የጨረሱ ብዙ ሰዎች አሉ።
ይዘቱ የሚያደርሰው ተጽዕኖ ግለሰብ ላይ አያበቃም። ትዳር፣ ቤተሰብ እያለ በተለያየ መንገድ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ የሀገር ጉዳዮች ላይ ተጽዕኖ የሚያደርስ በመሆኑ የሚመለከተው አካል በተለይም በማህበራዊ ሚዲያ በሚተላለፉ ይዘቶች ላይ ትኩረት አድርጎ ሊሰራበት ይገባል ይላሉ።
ይሄ ጉዳት ኢኮኖሚ ውስጥ ይገባል፣ ፖለቲካ ውስጥ ይገባል፣ ቤተሰብ ውስጥ ይገባል፣ ትዳር ውስጥ ይገባል። ህዝብ ደግሞ by the way እዚህ ውስጥ ነው ያለው። የሰው ልጅ ደግሞ በዚህ ውስጥ ነው፣ system ውስጥ ነው የሚያልፈው። ስለዚህ የሚመለከተው የድርሻ አካል በጣም ይህንን አስቦበት ገደቦች ማድረግ፣ በቀን 1 ሰዓት 2 ሰዓት ሊሆን ይችላል። ህዝብንም በማይጎዳ ማዕከል ያደረገ ነገን ትውልድ ግን በማየት ህጎች መውጣት አለባቸው።